አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 10 በዝች ቀን ጼዴንያ በምትባል አገር ሥጋ የለበሰች ከምትመስል ስዕል ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች የእመቤታችን የድንግል ማርያም ታምር ተገለጠ። ይህችንም ስዕል የሳላት ወንጌላዊ ሉቃስ ነው ይባላል። ወደ ጼዴንያ አገር የመጣችበት ምክንያት አንዲት ስሟ ማርታ የሚባል መበለት ሴት ነበረችና ቤቷንም ለእንግዳ ማደሪያ ያደረገች ናት። አምላክን የወለደች የእመቤታችን የድንግል ማርያምን እጅግ ትወዳት ነበር። በሚቻላትም ሁሉ ታገለግላታለች። በአንዲት ቀንም ስሙ ቴዎድሮስ የሚባል መነኩሴ ከእርሷ ዘንድ እንግድነት አደረ። በመልካም አቀባበልም ተቀበለችው። በማግስቱም ስትሸኘው አባት ሆይ የምትሄደው ወዴት ነው አለችው። እርሱም በከበረ ቦታዎች ውስጥ ልሰግድ ወደ ኢየሩሳሌም እሄዳለሁ አላት። እርሷም ከኔ ገንዘብ ወስደህ የእመቤታችን ማርያምን ስዕል ግዛልኝና በመመለሻ ጊዜ አምጣልኝ አለችው። እርሱም በራሴ ገንዘብ ገዝቼ አመጣልሻለሁ አላት። ከዚህ በኋላ ኢየሩሳሌም በደረሰ ጊዜ ከቅዱሳናት መካናት ተባረከና ስዕሏን ሳይገዛ ወደ ጎዳናው ተመለሰ። ያን ጊዜም ስዕል መግዛትን ለምን ረሳህ የሚል የሚያስደነግጥ ቃል ሰማ። ወደ ገበያው ተመልሶ ላህያዋና መልኳ ያማረና የተወደደ የሆነ የእመቤታችን ማርያምን ስዕል አግኝቶ ገዛት። በሐርና በንጹሕ ልብስም ጠቀለላት። በጎዳናውም እየተጓዘ ሳለ ከሚያስፈራ ዱር ውስጥ ወንበዴዎች ተነሱበት። በጎዳናም እየተጓዘ ሳለ ከሚያስፈራ ዱር ውስጥ ወንበዴዎች ተነሱበት። ሊሸሽም ወደደ። ከዛችም ስዕል መንገድህን ሂድ የሚል ቃል ወጣ። የተከተለውም ሳይኖር መንገዱን ተጓዘ። ሁለተኛም ነጥቆ ሊበላው አንበሳ ተነሳበት። ያን ጊዜ ከዛም ስዕል የሚያስፈራ ድምፅ መጥቶ አንበሳውን አባረረው። አባ ቴዎድሮስም ይህንን ሁሉ ድንቅ ታምር ባየ ጊዜ ያችን ስዕል ወደ አገሩ ሊወስዳት ወደደ። ግዛልኝ ላለችው መበለት ይሰጣት ዘንድ አልፈለገም። ከዚህ በኋላ በመርከብ ተሳፍሮ በሌላ አቅጣጫ ሲጓዝ ታላቅ ነፋስ ተነሳበት። ወደ ማርታ አገር ወደ ጼዴንያም ወሰደው። ከመርከብም ወርዶ ብዙ እንግዶች ጋር ወደዚያች መበለት ቤት ሄደ። ማንነቱንም አልገለጣትም፣ እርሷም አላወቀችውም። በማግስቱም ተሰውሮ ወጥቶ ወደ ሀገሩ ሊሄድ በፈለገ ጊዜ የቅጽሩ ደጃፍ አጥቶ ሲያጥመሰምስ ዋለ። በመሸ ጊዜም ወደ ማደሪያው ተመለሰ። ያችም መበለት ባየችው ጊዜ ታደንቃለች። እንዲህም ሆነ፣ እስከ 3 ቀን ኖረ። በመሸ ጊዜም በሩን ያየዋል። ነግቶ መሄድን ሲሻ የበሩ መንገድ ይሰወረዋል። ነግቶ መሄዱን ሲሻ የበሩ መንገድ ይሰወረዋል። ያችም መበለት ያዝ አድርጋ አባቴ ሆይ አእምሮህን ተነክቷልን? ስትቅበዘበዝ አይሃለሁና። አባቴ ሆይ አእምሮህ ተነክቷልን? ያችም መበለት ያዝ አድርጋ አባቴ ሆይ አእምሮህ ተነክቷልን? ስትቅበዘበዝ አይሃለሁና ምን ሆነህ ነው አለችው። ከዚህ በኋላ ከዚያች ስዕል የሆነውን ሁሉ ነገራት። ራሱንም ገለጠላት። ያችንም ስዕል ሰጣት። ተቀብላም የተቀበለችበትን ልብስ ፈታች። ወዝ ከስዕሊቱ ሲንጠበጠብ አገኘች። ከደስታዋም ብዛት የተነሳ የዛን መነኩሴ እጆችና እግሮች ሳመች። ከዚህ በኋላ ያችን ስዕል ወደ ጸሎት ቤቷ ወስዳ በታላቅ ክብር የምትቀመጥበት አዘጋጅታ አኖረቻት። ማንም እንዳይዳስሳትም የነሐስ መስኮትን ሰራችላት። በቀንና በሌሊትም የሚበሩ መቅረዞችን በፊቷ ሰቀለች። ከመቅረዞችም ውጭ የሐር መጋረጃ ጋረደች። ከስዕሊቷም በታችም ከስዕሊቱ የተንጠፈጠፈ የሚወርደውን የወዝ ቅባት የሚጠራቀምበት በእብነ በረድ የተሰራ ወጭት አኖረች። ያም መነኮስ እስከሚሞትበት ቀን ድረስ የእመቤታችን ድንግል ማርያም ስዕል እያገለገለ ኖረ። የሀገሩም ሊቀ ጳጳሳት የዛችን ስዕል ዜና በሰማ ጊዜ ከኤጲስቆጶሳትና ከካህናት ከሕዝቡም ሁሉ ጋር መጣ። በሰሌዳዋም ውስጥ ባዩአት ጊዜ ሥጋ የለበሰ ሆና አገኟት። ከዚህም ከአምላካዊ ግብር የተነሳ አደነቁ። ከዛም ቅባት ቀድተው ለበረከት በተካፈሉ ጊዜ ወዲያውኑ በወጭቱ ውስጥ ይመላል። ወደ ሌላ ቦታም ሊወስዷት በፈለጉ ጊዜ ንውጽውጽታ ሆኖ በብዙዎቹ በድንጋጤ ወደቁ። ስዕሊቱም እስከ ዛሬ በዛች አገር ትኖራለች። ለእግዚአብሔር ምስጋና ይሁን። እኛንም በእናቱ በእመቤታችን በድንግል ማርያም ጸሎት ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለስእልኪ እንተ ሠዐላ በእዱ ሉቃስ ጠቢብ እምወንጌላውያን አሐዱ አመ ተቀብኡ ማርያም እምአፈ ስእልኪ ቅብአ ናርዱ በሕማም እኩይ እለ ደውዩ ወውኅዱ ጽቡራነ ዓለም ጥዕዩ ወጥቀ ፈድፈዱ። በዚች ቀንም ከከሃዲው ሆሎፎርኒስ እጅ በጥበቧ እስራኤልን ያዳነችበት ጥበበኛ የከበረች ዮዲት አረፈች። እርሷም በእግዚአብሔር ኃይል ራሱን እስከ ቆረጠችው ድረስ በልቧ ተራቀቀች፣ ወገኖቿንም አዳነች። በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። በዚች ቀን አምላክን የወለደች እመቤታችን ቅድስት ድንግል ማርያም የተወለደችበት ነው የሚሉ አሉ። ይህም የአስቄጥስ ገዳም የከበረ አባ መቃርስ በጻፈው መጽሐፈ ግጻዌ ተጽፏል። እንዲህም ደግሞ በላይ ላይ ግብፅ በሚገኝ መጽሐፈ ግጻዌ የከበረች ድንግል እመቤታችን የከበረች ሐና በታኅሳስ ወር በ17 እንደተጸነሰችና መስከረም 10 ቀን እንደተወለደች ተጽፏል። የልደቷን መታሰቢያ ግን በግንቦት ወር በ1 ቀን አምልተን አስፍተን እነሆ ጽፈናል። የእመቤታችን የልደቷ መታሰቢያ በሁለቱም ቀኖች ልናከብር ይገባል። እርሷ ስለ እኛ ትማልዳለችና በጸሎቷ የሚገኝ በረከቷ ከሁላችንም ቤተሰቦች ወንዶች፣ ሴቶች ባሮች ጋር ይኑር ለዘላለሙ አሜን። ዳግመኛም በዚች ቀን የከበረች መጥሬንያ በሰማዕትነት አረፈች። ይህች የከበረች መጥሬንያ ለአንዲት አይሁዳዊት ሴት አገልጋዩዋ ናት። ይህችም አይሁዳዊት እመቤቷ ከክርስትናዋ አፍልሳ ትክክል ወዳልሆነ ሃይማኖቷ ልታስገባት ትሻ ነበር። ስለዚህም ታጎሳቁላታለች፣ በላይዋም አገልግሎት ሥራ ታከብድባታለች። ከዚህም በላይ በአንዲት ቀንም አይሁዳዊት እመቤቷን ተከትላ ወደ አይሁድ ምኩራብ ሄደች። ተመልሳም ወደ ከበረ ቤተ ክርስቲያን ገብታ ጸለየች። ወደ ቤት በገቡም ጊዜ ወዴት ሄደሽ ነበር? ወደ እኛ ምኩራብ ለምን አልገባሽም? ብላ ጠየቀቻት። ቅድስት መርጦንያም ከእናንተ ምኩራብ እግዚአብሔር ርቋል እኮ፣ እንዴት ወደ እርሱ እገባለሁ? በውስጧ ልገባባት የሚገባኝ ቦታዬ ግን ክብር ይግባውና ጌታችን ኢየሱስ ክርስቶስ በከበረ ደሙ የዋጃት ይህች ቤተ ክርስቲያን ናት ብላ መለሰችላት። እመቤቷም ይህንን ነገር በሰማች ጊዜ ተቆጥታ እጅግም ደብድባ በጨለማ ቤት ውስጥ አሰረቻት። ያለ መብልና መጠጥም 4 ቀን ኖረች። ከዚህ በኋላ ከእስር ቤት አውጥታ በጅራፍ ታላቅ ግርፋትን ገርፋ ሁለተኛ ወደ እስር ቤት መልሳ አሰረቻት። በዛም አረፈች። እመቤቷም በድኗን አንስታ ከቤቷ ደርብ ላይ አውጥታ በውጭ ወደ ታች ጣለቻት። ወድቃ የሚያዩዋት ሰዎች በገዛ ፈቃዷ እንደወደቀች አድርገው እንዲናገሩ ብላ ነው፣ ስለ መገደሏ ዳኞች እንዳይመረምሯት ፈርታለችና። በዛችም ጊዜ በዛች የይሁዳ ሴት ላይ እግዚአብሔር ቁጣ ወረደ። ከደርቧ ላይም ስትወርድም በድንገት ወድቃ ሞተች፣ ወደ ዘላለማዊ እሳት ሄደች። ይህች የከበረች መጥሮንያ ግን የሰማዕትነትን አክሊል ተቀብላ ወደ ዘላለም ሕይወት ሄደች። ለእግዚአብሔር ምስጋና ይሁን፣ በረከቷም ከእኛ ጋር ለዘላለሙ ይኑር አሜን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን።
አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።